ቤተ ክርስቲያን ኢየሱስ አለባት አለ። ከቤተ ክርስቲያን ጋር ኢየሱስ ይሰራል። Listen ወንድሞቼ እናቶቼ፣ አይኔን አፍጥጬ የምነግራችሁ ቤተ ክርስቲያን ማለት እኛ ያቋቋምነው ድርጅት አይደለም። ከነ ድካሟም ቢሆን፣ ከነ ድካሟም አሳልፋ ከሰጠችህ የእውነት በጣም ክፉ ነው። ጌታችን ከዚህ ጋር አያይዞ ነው በምድር የምታስረው የታሰረ ይሆናል ያለው ለጴጥሮስ፣ የምትፈታ የተፈታ ይሆናል። ደግሞታል ኢየሱስ። ቤተክርስቲያን አላት authority ከእግዚአብሔር የተቀበለችው፣ በትክክል ታርገው እንጂ። እንዴ እንዴት ማሙሻ ከነድካሟ ትላለህ? ቆሮንቶስን የመሰለ ቤተክርስቲያን፣ ከቆሮንቶስ በላይ ማን አለ አሁን? እስቲ ዝም ብላችሁ ገብታችሁ አንብቧት። ጉድ እኮ ነው። አባል መሆን እኮ አትፈልጉም። አንዳንዶቹ ምዕመናን ብታዩ ስንት ጊዜ ችግራቸውን አውርቻችኋለሁ። የጴጥሮስ የጳውሎስ እየተባባለ መከራ የሚበላ፣ ዝሙት በመካከላቸው ያለና ስንት ነገር ያለና እርስ በርሳቸው የተከፋፈሉና ፍርድ ቤት ለዳኝነት አንዱ አንዱን አንጠልጥሎ ይዞ እየወሰደ እንትን የሚያደርግ፣ ጉባኤያቸው ቀውጢ የሆነ፣ ልሳን በልሳን ብቻ የሆኑ፣ የጌታ እራት ሲወስዱ ሀብታሞች አሪፍ አሪፍ እየበሉ ድሆችን ጠጋ በል ወደዚህ ምናምን የምትል church ማለት ነው። እንደዛ አይነት church እንኳን እንሰባሰብና ይላል ጳውሎስ፣ እኔ አለሁ በመንፈስ ከእናንተ ጋር አለ። እኔ በመንፈስ አለሁ ከእናንተ ጋር፣ ጌታ ኢየሱስም አለ ይላቸዋል። ጉባኤያቸው ውስጥ ጌታ ኢየሱስ ማለት እናንሳና ይህን ሰውዬ አሳልፈን እንስጠው ለሰይጣን ይላል። ትችላለች church? Yes፣ ከነ ድካሟ። ሰው ድካም ሊይዘው ሲጀምር ይሄን ያክፋፋል። ቤተ ክርስቲያን በጣም ጠንካራ መሆን የለባትም ስልጣኗን ለመጠቀም ካላችሁስ በጣም ለመጠንከር እንኖራለን። ግን በጌታ ስም የተሰባሰበ ጉባኤ አለው ከክርስቶስ የተሰጠው ስልጣን። So የት እንሂድ? ቤተ ክርስቲያን መሪዎቹ of course ጠቅላላ በአደባባይ ልንዘረግፉ አንችል። ቤተ ክርስቲያን የምትወከለው በመሪዎቿ፣ በአገልጋዮቿ። ኤፌሶን ምዕራፍ 4 ቁጥር 11 ሐዋርያትን፣ ነቢያትን፣ ወንጌል ሰባኪዎችን፣ እረኞችን፣ አስተማሪዎችን ሰጠ። ሰብሰብ አድርጎ ለመሪዎች መንገር። Okay፣ እናንብበው ቁጥር 17። ወይ ጉድ! እነርሱንም ባይሰማ ለቤተ ክርስቲያን ንገራት ይላል። በቃ ይገርማል። ቤተ ክርስቲያን community ስለሆነች ተመልከቱ ወገኖች፣ በዚህ አውድ ነው ማየት ያለብን። ወደ ታች ቁጥር 19 እና 20 ነው። ያው ተመልከቱ ወገኖቼ፣ ቁጥር 19 ከናንተ ሁለቱ በምድር በማናቸውም ነገር ቢስማሙ ያለው በዚህ context ነው። ቤተ ክርስቲያን ተሰባስባ ሁለት ሶስት ሆና against you ከተስማማች፣ ብትስማማ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ከባድ ስልጣን ነው ለቤተ ክርስቲያን የሰጣት። ሁለት ወይም ሶስት ሆናችሁ በስሜ ስለሆነ በስሙ በአንድነት united ሆና በአንድነት ከቆመች በጣም ቤተ ክርስቲያን authoritative ነች። So ለቤተ ክርስቲያን ንገራት። አንደኛ ቆሮንቶስ ምዕራፍ 5ም በኋላ እናነባዋለን። አንድ ልጨምርላችሁና ከዛ በግል ውቀሰው፣ ምስክር ጋር ውቀሰው፣ ለቤተ ክርስቲያን ንገራት። የቤተ ክርስቲያን ተግሳጽ ነው። አራተኛው የማስወገድ ነው። ምን ላድርግ? ከዛ አስወግድ፣ አስወግድ፣ በቃ መራቅ፣ መራቅ ነው። By the way ይሄ ለበደለ ወንድም ነው። ይሄ የስተት ትምህርት፣ የስተት አሰራር፣ የስተት ጸሎት፣ የስተት ትንቢት ምናምን ከሆነ እነኚህ ደረጃዎች ለመውጣት መከራ እንዳትበሉት። ከቁጥር 4 ነው መጀመር ያለበት። አንዳንዶቻችሁ okay የሐሰት ትንቢት ነግሮኝ ነበር፣ በቃ እሱን ዝም ብለህ መራቅ ነው። ስህተት አሰራር በለዓምን ካገኘኸው መራቅ ነው። በጣም ክፉ ነው። ስለታገስከው ነው የሚለው። እንደውም እሱ መታገስ አያስፈልግም። የስህተት አሰራር መንፈሳዊ ሕይወታችሁን የሚበርዝ መርዛማ ነገር ስታገኝ run away። ይሄ ለወንድም ነው my friend፣ ለወንድም ነው። ወንድሜ ግን ቢበድለኝ የስህተት አስተማሪም አይደለም፣ የስህተት ነገርም አይደለም፣ በሆነ ነገር ተጋጭተናል እና በጣም በድሎኛል። ምን ላድርገው? በግሉ ውቀሰው፣ ከጓደኛ ጋር ውቀሰው፣ ለቤተ ክርስቲያን ንገር። ላይሰማ ከቻለ ራቀው ነው መጨረሻው። በቃ ከዛ ሌላ ነገር ለማድረግ አትሞክሩ። በቀል የጌታ ነው። ከየት አገኘ ነው? ይኸው ቁጥር 17 ለቤተ ክርስቲያን ንገራት፣ ደግሞም ቤተ ክርስቲያንን ባይሰማት እንደ አረመኔና እንደ ቀራጭ ይሁንልህ ይላል። አረመኔ ቀራጭ፣ አሕዛብ ቀራጭ ማለት ነው። በቃ የማትጠጋው፣ አይሁድ የማይጠጉት፣ የእኛ አይደለም የሚሉት፣ ምንም ነገር ከእነርሱ ጋር ጉዳይ የማይኖርህ፣ የማትነካቸው፣ ዞር ብለህ የማታያቸው። አረመኔ የሚለውን ዘላለም መንግስቱ አሁን የጻፈው አዲስ የአማርኛ መጽሐፍ ቅዱስ መዝገበ ቃላት ላይ አረመኔ የአሕዛብ ወገን፣ በእግዚአብሔር የማያምን ጣዖት አምላኪ፣ ለአይሁድ ከአይሁድ ውጭ ያለ ማንኛውም ሰው ማለት ነው ይላል። በቃ እንደዛ ይሆንልህ። ከኛ ውጭ ያለ ሰው have nothing to do ከዛ ሰውዬ ጋር። ነግረኸዋል፣ ወቅሰኸዋል፣ አስወቅሰኸዋል፣ ለቤተ ክርስቲያን ነግረሃል። ከዛ ውጭ ከሆነ እንደ ጣዖት አምላኪ፣ እንደማያምን ሰው። ቤተ ክርስቲያንም ይሄ ነው ስልጣኗ፣ አውጥቶ መጣል። ድፍረት ይጠይቃል። ለዘመኗ church አይመችም። ቤተ ክርስቲያን አውጥታ ጥላለች በደንብ አድርጋ። አነብላችኋለሁ። አንደኛ ቆሮንቶስ ምዕራፍ 5 ራሳችሁን ገልጣችሁ እንድታነቡ ጠይቃችኋለሁ። 13 ቁጥሮች አሉት። ማስወገድ ያስፈልጋል። ዲስፕሊን ማለት እሱ ነው። ምናልባት ሰውየው ከቤተ ክርስቲያን ውጭ ሆኖ አሮጌ ስጋው ተቀጥቅጦ ነፍሱ ትድን ይሆናል፣ ተስፋ ይኖረዋል። ኃጢአተኛን ከነ ኃጢአቱ ተሸክሞ ከማኖር ማውጣት ምናልባት የበለጠ ሊያተርፈው ይችላል። ይሄ ግን በቤተ ክርስቲያን ስርዓት ውስጥ ነው። ምዕራፍ 5 አነብላችኋለሁ። እንደው በማስተዋል ስሙኝ ስለ እግዚአብሔር። በአጭር ቃል ይላል ጳውሎስ፣ ነገር ሳያበዛ ማለት ነው። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል ይላል። በጣም ዘግናኝ አይነት ነው። በነገራችን ላይ እንደ ዝሙት አለና ሰውየውን ሳይሆን ይሄ የተለየ ደግሞ አይነት ነው። የዚህ አይነት ዝሙት ይላል፣ አይነት አለው ማለት ነው። የዚህ አይነት ዝሙት በአሕዛብስ እንኳ የማይገኝ ነው አለ። በቃ በሮማውያን በግሪክ ምናምን ሁሉ አታገኘው። የመጨረሻ ኃጢአተኞች። የአባቱን ሚስት ያገባ ሰው ይኖራልና ይላል። በስመ አብ ወልድ። እንጀራ እናቱን ጋር አንዴ ተሳስቶ አይደለም አግብቷት ይኖራል። እኔ ይሄ እሺ ይሁን ማለት አይሁን ግን oh my goodness፣ ቤተ ክርስቲያኗን አይታችኋታል። እናንተም ታበያችኋል ይላል። ምን ማለት ነው ብዬ እኔ ቆሮንቶስ ሳስተምር ስለነበር በጣም አይቼ ነበረ። ምን ማለት እናንተም ታበያችኋል? በቃ ቆሮንቶሳውያን በቃ ኮራ ብለዋል። እንዴት ነው የኮሩት ብዬ ለማሰላሰል ሞክሬ ነበር። ወደ መሀል ስትገቡ ነው የምታገኛቸው። እኛ ነፃ አይደለንም፣ እኛ ነፃ አይደለንም፣ በክርስቶስ ነፃ አልወጣንም፣ እኛ እኮ ነፃ ነን፣ የፈለግነውን ነገር ለማድረግ ነፃ ነን። የቆሮንቶስ slogan ናት እች። እና ያ ወንድም ከአባቱ ነጥቆ እንጀራ እናቱን አግብቶ ምናልባት መጥቶ ፊት ወንበር ቁጭ ሲል I think, look፣ ነፃነት ማለት በጌታ ያለህን ነፃነት መለማመድ ማለት ነው። እኛ እንደ ገላትያ የ religious እና ጸጋን የምትለማመድ እንደኛ አይነት church የለችም ሳይሉ አይቀሩም። Grace, grace እስከምን ድረስ? Look፣ መመኪያቸው ነገር ሆኗል። ታውቃለህ፣ ይሄ ምዕመን ከእንጀራ እናት ሚስቱ ጋር ምን አይነት ቆሻሻ ነገር ነው። ከዛ ጳውሎስን ተመልከቱ የሚለው፣ ይልቅስ እንድታዝኑ አይገባችሁምን? ይህን ስራ የሰራው አገኘ ነው ገና ሲጀምር። ይህንን ስራ የሰራው ከመካከላችሁ ይወገድ። I think ቁጥር 1ን 2ን 3ን ሳይሄዱበት አይቀሩም። ኧረ ተው አንተ ሰውዬ ምናምን ሳይባል አይቀርም። ከዛ ቁጥር 3 ደግሞ በአምልኮ ሰዓት ነው እንዲወገድ የሚፈልገው ጳውሎስ፣ ኢየሱስ አብሮ እንዲሆን። ይሄ አስተዳደራዊ እርምጃ አይደለም የቤተ ክርስቲያን ተግሳጽ። ለዚህ ነው አንዳንድ ጊዜ የማይሰራው። አስተዳደራዊ እርምጃ ወስደናል ብሎ ደብዳቤ ይጽፋሉ። አይሰራም። ምንድን ነው የሚሰራው? ሰውየውን really መገሰጽ ከፈለግ በአምልኮ context አድርጉት። ጌታ እየተመለከ፣ ኢየሱስ ባለበት፣ ሁለት ሶስት ሆነን በተሰባሰብንበት፣ ኢየሱስ በመካከላችን በተገኘበት እንዴት አወክ? ይሄ ቁጥር 3፣ ቁጥር 3 እኔ ምንም እንኳ በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ ይላል ጳውሎስ። ከእናንተም ጋር እንዳለ ሆኜ ይህን እንደዚህ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። እናንተና መንፈሴም ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን፣ ኢየሱስ አለ እኮ፣ ተሰብስበን መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው ይላል። መመካታችሁ መልካም አይደለም። ተመልከቱ argument ኡ። ጥቂት እርሾ ሊጥ ታቦካለች ይላል። እርሾ አንድ ናት። እርሾ እኮ አይታችኋታል። ብዙ ወጥ ቤት አልገባም፣ ግን እስከዚህ ድረስ እውቀት አለኝ ከእናቴ ጀምሮ እስከ ሚስቴ ድረስ። እርሾና ሊጥ አይመጣጠኑም። ሊጥ በጣም ትልቅ ነው። እርሾ ሚጢጥዬ ናት። ከታገስካትና አንድ ቀን ካደረች ግን ትበርዟለች። እንደዚህ አይነት ሰዎች አሉ በቤተ ክርስቲያን ውስጥ። አስወግድ። እንዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና እያለ ይቀጥላል። ከዛ ቁጥር 9 ተመልከቱ። ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ ይላል። ከዚህ በፊት አንደኛ ቆሮንቶስ ሳይጽፍላችሁ አይቀርም፣ እኛ የለንም እንጂ አሁን ግን በጠቅላላው የዚህን ዓለም ሴሰኞችን ወይም ገንዘብን የሚመኙትን ነጣቂዎችን ወይም ጣዖትን የሚያመልኩትን አላልኩም። ይህስ ቢሆን ከዓለም ልትወጡ ይገባችሁ ነበር። አሁን ግን ወንድሞች ከሚባሉት፣ በቃ ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብን የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ ጽፍላችኋለሁ። ሲያልቅ ምዕራፉ ምን ብሎ እንደሚያልቅ አይታችሁታል። ክፉውን ከመካከላችሁ አውጡት። በ church ይሄንን ስልጣን exercise እንድናደርግ እግዚአብሔር ይርዳን።